السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ ሰላም፣ እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ውዶች እየወዳችሁና ፈቅዳችሁ ስለምትከታተሉ ስለምታበረታቱኝ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደተለመደው አበረታቱኝ። አሁንም 1000 አስገቡኝ። እኔ ውዶች ዛሬ ደግሞ ፈገግ ባለ ነገር ነው የመጣሁላችሁ። በጣም ደስ የሚል ማለት ነው። እንዴ ሁልጊዜ ሮሮ ማውራት ይደብራል፣ ይከብዳል አይደለ? ዛሬ ደግሞ እንግዲህ ቪዲዮውን እንዳያችሁት በጣም ያስደነቀኝና የገረመኝ ቪዲዮ ነው። ውብዬና ናሁ መቼም የማታውቋቸው አላችሁ ብዬ አላስብም። ቪዲዮውንም እንዳያችሁት ነው። ወላሂ በጣም ደስ ነው ያለኝ። በጣም ደስ ደስ ነው ያለኝ ማለት ነው። እንደናንተ ያለውን ያብዛልን፣ አገራችንንም ሰላም ያወርድልን፣ ሰላም ያርግልን። በጣም ደስ ብሎኛል። እንግዲህ ውብዬ ናሁም አጋዣቸውን ማሻአላ ነው፣ ደስ ይላል። ስልክ ገዝተው በትርፍ ጊዜዋ ያውም አጋዥ ብትሆንም ቅሉ ማሻአላ በጣም ደስ ይላል አቀራረባቸው። ልጅቱ በቃ ፈገግታዋ ተነሱ ያለው አቀረቤታዋ በጣም ደስ ይላል ማለት ነው። እንደናንተ ያለውን በዛ ቢያደርግልን ምናል እንዴ! በጣም ነው ደስ ያለኝ እኮ በጣም ደስ ነው ያለኝ። እናንተስ ደስ አላላችሁም ቤተሰቦቼ? እስኪ በ comment አስቀምጡልኝ። እንዴ እንዴ በጣም ደስ ይላል። ማሻአላ ብያለሁኝ። እንግዲህ ስልክ ገዝተው በውብዬ ቤትም በናሁም እና ውዶችዬ prank ታደርግ ነበር። በጣም ትጫወታለች፣ ትቃለዳለች። በቃ ይሄ ሁሉ prank ጨዋታ፣ ፈገግታ ምንድን ነው እንዳቀራረባቸው ነው ማለት ነው። እንዳጋዥ በቃ አንዳንድ አሉ አይደለም አጋዥን በቃ ሰው አድርገው ማየው አሉ። እና YouTube ከፍተው ሰጧት። አቤት ደስታዋ፣ አቤት ደስታዋ! ምን እሷ ብቻ እኔም ደስ ብሎኛል። ለእሷ ከፍተው ስለሰጧት በጣም ደስ ብሎኛል። የሰው ደስታ የሚያስደስታችሁ ማለት ነው። ልጅቱም በጣም ነው በቃ ከነሱ ጋር አቀራረቧ ምናምን ሁለ ነገሯ በጣም ደስ ይላል። እንግዲህ ኢትዮጵያ ላይ እኔ ሰአድና አሊ ውብዬን አሁን ናዩት ላጋዣቸው YouTube ከፍተው ስልክ ገዝተው ዋይፋይ በነጣ ሰጥተው እንዲህ ዘና ፈታ ያደረጉ አጋዥ እነሱ ነው ያየሁት። እስካሁን ድረስ አላየሁም ማለት ነው። ብዙ አጋዦች ብዙ በደል ይደርስባቸዋል እና እነሱ ግን በጣም ደስ ይላል። ማሻአላህ እንደናንተ አይነቱን ያብዛልን። ደግሞ የገረመኝ ነገር ማለት ነው አንጀቴን ያባባኝ ነገር ምንድን ነው? ቆንጂት ውብዬ YouTube ተከፍቶልሻል ብለው YouTube ከፍተው surprise ያደርጓት ማለት ነው። ኬክ ገዝተው ምናምን በቃ እንደ ራሳቸው እንደ እህታቸው እንደ ቤተሰብ አድርገው ያደርጓት አላመነችም። በቃ እኔ ምንድነው አንጀቴን የበላኝ ነገር ምንድነው? እኔም ሰርቼ ለወጣለሁ እኔም ያልፍልኛል ስትል በጣም ነው አንጀቴን የነካችው ማለት ነው። እና አሁን እንግዲህ አዎ ማንኛውም ሰው እኮ እናቱ ሆድ ሀብታም ሆኖ እኮ አይወጣም። እየሰራ እየተለወጠ ነው የሚለወጠው እንጂ ማንኛውም ሰው ሀብታም ሆኖ አልተፈጠረም ማለቱ እጅግ በጣም ደስ የሚያሰኝ ነው እና በጣም ደስ ብሎኛል። እስኪ የእናንተስ እስኪ ደስ ያላችሁ ማለት ነው። እኛም አዎ እንደሷ አጋዥ ነን በአረብ ሀገር ማለት ነው። ቢሆንም ግን እንኳን እንደዚህ YouTube ከፍተው መስጠት አይደለም አንዳንዶቹ ሊያደርጉ ይችላሉ። ግን አንዳንዶቹ እየተደበቅን ነው እንጂ እንደዚህ በይፋ አይፈቅዱልንም ማለት ነው። ያም ሆኖ ግን እኔ ሰርቼ ያልፍልኛል ሰርቼ ለወጣለሁ አሁን እኔ ስትል በጣም አንጀቴን የበላችኝ እና ማጣት ችግር ልጅ አይውጣልህ ነው የሚባል ተረት አለና ሁሉም ሰው አዎ ትክክል ነው። ናሁ እንደተናገረው እናቱ ሆድ ከብሮ አይመጣም። ሸህ ቢሆን አሊም ቢሆን ማንኛውም ሀብታም ቢሆን ደሃ ቢሆን ያቺ እንግዲህ የአርባዕን እድል ናት እና እናት ሆድ ሀብታም ሆኖ አይወጣም ብሏል። ትክክል ነው፣ እውነት ነው። በዚህ ማለት ነው እንግዲህ ያቺ የአርባዕን እድል ናት እንጂ። እና ውዶችዬ በዛ የተነሳ በጣም ደስ ብሎኛል። እና ዩቱብሽ መጀመሪያ ሲከፍልሽ ለእናትሽ ምን ትገዣለሽ ብሎ ጥያቄ ታቀርብላት ናሁም እና ውብዬ፣ እኔ ለእናቴ ታይሆን መጀመሪያ ለእናንተ ገዝቼ ነው ለእናቴ እምገዛው አለች። እንግዲህ አያችሁ የልጅቱ አመለካከት። እርግጥ ነው እናት መጀመሪያ ትቀደማለች። ቢሆንም ግን እዚህ ጫፍ እዚህ ደረጃ ያደረሷት እነሱ ስለሆኑ የእነሱን ለማክበር ደስታዋ ማለት ነው። በቃ አዎ ለእናቴ ይሄንን አረጋለሁ፣ ለቤተሰቦቼ ይሄንን አረጋለሁ መጀመሪያ ወይ በቃ ሌላ ነገር ምኞት ይሄን እሰራለሁ ምናምን አላለችም። መጀመሪያ ለእናንተ ይቀደማል አለች። ምክንያቱም ምንድን ነው እዚህ ደረጃ ያደረሳችሁኝ እናንተ ስለሆናችሁ ማለቷ ነው ማለት ነው። እና አላህ በጣም ደስ ብሎኛል። እንጃ እምለው ሁሉ እየጠፋብኝ ነው። በጣም ደስ የሚል ነገር ነው። በርቱ እንግዲህ አላህ ይጨምርላችሁ። እንደናንተ አይነቱን አላህ ያብዛልን፣ አገራችንን ሰላም ያድርግልን። እኛም በሀገራችን ተክፉ ነገር ጠብቆ በሀገራችን እስኪ አልሐምድ የምንልበት ወቅት ያምጣልን ማለት ነው ውዶችዬ። አይሻ አይደለም በሰው ሀገር ብዙ ብዙ ችግሮች አሉ። ብቻ አልሐምዱሊላህ እያሉ ማሳለፍ ነው። እና ውዶችዬ ከንን ይመስላል የዛሬው ቪዲዮ የላችሁ የመጣሁት በጣም ደስ ስላለኝ ነው። እስኪ እናንተስ ምን ትላላችሁ? እናንተ እስኪ የእናንተ ደስታ የሰው ደስታ የሚያስደስታችሁ ማለቴ በቃ እኔ ለምንድን ነው እሷ ስለሳቀች እና እሷ ስለተደሰተች እኔ በጣም ነው ደስ ያለኝ። አንዳንዱ ሰው የሰው ደስታ ያስደስተዋል፣ የሰው ማገኘት በቃ በጣም ደስ ይለዋል ማለት ነው። እና ውዶችዬ እንግዲህ ቪዲዮውን እንዳያችሁት እናንተም ደስ እንዳላችሁ ተስፋ አደርጋለሁ። እኔም በጣም ደስ ብሎኛል። ኢንሻአላህ ነው ላገዣቸው ያላቸው ክብር፣ አገዣቸውን እንዴት በቃ ቀረቤታ እንዳላቸው፣ በቃ ጋቢያቸውን አንስታ ትትለብስ፣ ልብሳቸውን አንስታ ትትለብስ ልክ አጋዥ አትመስልም ማለት ነው። እኔ አጋዥ ነኝና የእነሱ እንደዚህ አድርጌ ብላ የምትሸማቅሰው አይደለችም። ለቪዲዮ ብቻ ታይሆን ያስታውቃል እኮ አሁን አንዳንዱ ለቪዲዮ የሚያስመስላለ፣ ልጅቷ ግን ለማስመሰል አይደለም ታስታውቃለች ማለት ነው። በቃ ከካሜራ ጀርባም ነፃነት አላት። ደስተኛ ስለሆነች ነው እንደዚህ ዘናፈታ prank ታደርጋቸዋለች ምናምን ሁሉ ነገሩ እና በጣም ደስ ይላል። ይጨምርላችሁ፣ ጨምሮ ጨምሮ ይስጣችሁ። እና አንቺም አለች ውብዬ፣ አንቺም ሰርተሽ ተለውጠሽ እንደኛ አጋዦችሽን አጋዥሽን እንደኛ surprise የምታደርጊበት ቀን ይመጣል፣ አይዞሽ ያልፍልሻል አለቻት ውብዬ። መልካም አገላለጥ በጣም ደስ ይላል። ኬካቸውን ገዝተው surprise ያደረጓት ምናምን አለቀሰች። እንዴ እኔም አለቀስኩ በእውነት በቃ ያስለቀሰች ምንድን ነው እኔ አሁን እለወጥ ይሆን እኔም እለወጣለሁ ብላ ስትል ማለት ነው። በጣም አንጀት የነካችሁ አሳዘነችኝ ማለት ነው። እና ውዶችዬ የዛሬው ቪዲዮ ይህንን ይመስላል። Like፣ share፣ subscribe እያደረጋችሁ አበረታቱኝ። አይከፈልበትም። እስኪ የውብዬና የናሆም ቤተሰቦች እስኪ like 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 አድርጉልኝ።
Share ም አድርጉልኝ ማለት ነው። የዛሬው ቪዲዮ ይህንን ይመስላል። በጣም ደስ በሚል ነገር ነው የመጣሁት። ማሻአላህ ብያለሁ ለሁሉም ነገር እና ይህንን ይመስላል። አላህ ሀገራችንን ሰላም ያድርግልን፣ እንደናንተ አይነቱን ሰፋ ያድርግልን። በተረፈ እወዳችኋለሁ፣ አከብራችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።